አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
ተናገሪ። እንግዲህ ሰው ሁሉ ተረድተሻል እያለ ሁሉም እያወራ ስለነበረ አሁን ትክክለኛውን ነገር የረዳሽ አለ?
የረዳኝ የለም። መጥቶ የጠየቁኝ አራት ሰዎች ቃላቸውን የማልሰብር አሉ። ቤት ድረስ መጥተው ሴትዮ ጋር መጥተው የጠየቁኝ ያላቸውን እንጀራ በወጥ ሁሉ ይዘው መጥተው፣ ሌላ በተረፈ ግን በአካውንት ያስገባ ሰው የለም። አካውንት ያለ ይታያል፣ ይመረመራል። የኢትዮጵያውም ይመረመራል፣ የአባቴ ሁሉ ነገር ይታያል። የጠየቁኝ ሰዎች አስገባን ያሉ receipt ኡን ያምጡ። ረዳናት ያለ ሰው ካለ ማለት ነው። ግን አልተረዳም። መረዳት ሳይሆን ስድብ ነው። ግን እንደ አንድ ኢትዮጵያውያን እኔ ስሰደብ አሞኝ ውስጤን እያመመኝ ነው። በእውነት ነው የምልህ። አሁን መናገሩ ውስጥ ቃላት እስኪጠፋኝ ድረስ ነው። እብድ ነሽ ያሉኝ ሁሉ አሉ። ግን እኔ እብድ አይደለሁም። ለእኔ እግዚአብሔር የደረሰ ግን ለእነሱም ይድረስ። ለእኔ የደረሰ እኔን ያተረፈ አምላክ እነሱን ያተረፈ። አወላለዴ እኮ ሐኪም መጥቶ አይደለም፣ ቤት ውስጥ ነው ልጅቷን የወለድኩት። ሴትዮዬም አጠገቤ ሆና አይደለም።
ያው እንግዲህ ሁሉም
ደግሞ ምስክርነት ሴትዮዬ በቂ ናት። እሷ እኮ ዩቲዩብ ላይም ራሱ ቀርብልሻለሁ ብላኝ ነበረ። ስድቡን አስተርጉማ ስታየው አስጠላት ሁሉ ነገር፣ ሁሉን ነገር አስተርጉማ አይተዋለች። እያንዳንዱን ነገር ሴትዮ የምትል እናት ናት፣ የኢትዮጵያ እናት ናት።
በቃ አሁን
በእውነት ነው የምልህ። አሁንም እሷ በቻለችኝ ዳይፐር፣ እሷ በቻለችኝ ወተት ነው የ3 ወር አንድ ዳይፐር ኩኩሽ የምትባል ልጅ አለች። እኔ ዳይፐር ዋጋውን በእውነት አላውቀውም፣ ግን ለላከችልኝ ሹፌር ይቅርታ የምጠይቀው አሁን እዚህ ጋር ልታየው ትችላለች ይሄንን ቪዲዮ። አንድም በእሷ የመጣ ነው ልትሰደብ የተቻለው ማለት ነው። ምን ልርዳሽ ማማር ላይ live ላይ አግኝቻት ማማርን እርጅኝ አልኳት፣ ሰው አጥቼ ማለት ነው። እዛ ላይ ገብታ እረዳሻለሁ ብላ ስትለኝ ኩኩሽ የሚቸግርሽ ምንድን ነው ስትለኝ ዳይፐር ለልጅቷ ሶስት ቲሸርት እና አንድ ጣሳ ወተት ነው ያልኳት። ይሄ ቃል ነው፣ ዛሬም ትሰማዋለች። በእውነት ነው የምልህ። እሷም ክርስቲያን ትሁን ሙስሊም ትሁን ምንም ትሁን እግዚአብሔር ይጠይቀናል ሁላችንም። እቺ ልጅ ግን ምንም አታውቅም። ለእኔ ሩዝ ቀቅዬ እበላለሁ። ለዚች ልጅ ግን ይሄ አንድ ወተት፣ አንድ ቆርቆሮ ወተት እና አንድ ዳይፐር፣ አንድ ሶስት ቲሸርት አልኳት። ህዝብ ፊት ነው የጠየቀችኝ። ሹፌሩን ስትልቀው ደግሞ ካርቶኑን ፎቶ አንስቼ እዚህ ላይ ያለ አሳያለሁ፣ እሰጥሃለሁ ለምስክርነት። ያንን ፎቶ ካርቶኑ ሴትዮ ገዝታ ያመጣችውን ዳይፐር ይሄንን የዚህን ያህል ብዬ አልኩት። ማለት ቁጥሩን እንዲያውቀው ነው። እኔ በገንዘቡ ብዛት ፈልጌ አይደለም ወይ ያንን እኔ በራሴ ፍቃድ ላዝ ፈልጌ አይደለም። በራስሽ ፍቃድ ነው እርዳታ የምትፈልጊው ነው ብለው የሰደቡኝ፣ ግን አይደለም።
በቃ እንግዲህ ያው
በጣም ብዙ ነገር ነው። እኔ ተናግሬ አልጨርሰውም ያሉኝን ብዘረዝረው ትርጉም የለውም።
አሁን እህታችንን እንግዲህ ሁላችንም ዛሬ ኤምባሲ መጥታ ያለውን ነገር ጨራርሰንላታል። ትክክለኛ መረጃ ነው የያዘችው። እህቶቻችን ሁላችሁም ልጅቱን በተሳሳተ